አስመሳይ አስመሳይ የምትሉኝ፣ እሺ ምን አስመሰልኩ? ያደረግከው ነገር ትክክል አይደለም። ምን አረኩሽ? ምንድን ያደረግኩት ነገር ይሄ ነው በሉኝ። ነገርኳችሁ።
እኔ ገንዘቧን በልቼ ወይም like እንደሚባለው ወርቅ ይዛ መታ ወርቋን ሽጬ ጨርሼ ባክ ከሆነ ወይም ገንዘቧን ከጨረሰች በኋላ አባርሪያ ከሆነ ህዝብ ይፍረደኝ፣ እሷም ትናገር፣ ችግር የለብኝም። እኔ ራሴን ስለማውቅ ማለት ነው። ሶፊያ ጋር ያገናኘን ፍቅር ነው። እንደነገርኳችሁ መጀመሪያ ፍቅር ነው እንጂ ገንዘብ አላገናኘንም። ቶፊቅ የዛ ሰዓት ምንም አይነት ሳንቲም የለውም። ሶፊያ የዛ ሰዓት
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝት ይበል። እኔ ያለው አምላክ ይመስገን። ለቻናል አዲስ ከሆናችሁ like እና subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። ተቀላቀሉ ማለት ነው። ዛሬ የመጣሁት በሶፊያና በቶፊክ ግጭት ነው። እንግዲህ ትናንትና ሶፊያ ቪዲዮ ለቃ ነበረ ማለት ነው። በጣም ብዙ ነገር እንደደረሰባት፣ በጣም ብዙ ብዙ ነገሮች እንደደረሱባት፣ even ራሷ አልቅሳ ምናምን ነገር እየተናገረች ነበረ ማለት ነው። በዚህ ደግሞ ቶፊክ ደግሞ ወጣ ብሎ እኔ ምንም አላደረግኩም፣ እኔ ምንም የበደልኩት ነገር የለም ይላል። So እውነቱ ማንጋ ነው ብለን እናጣራለን። እውነቱ ማንጋ ነው? ያው እኛ የህይወት ጉዳያቸው የሚደርሰን ቪዲዮ ቀርጸው ሲለቁ ብቻ ስለሆነ መፍረድ ወይም ደግሞ አንዱን ኮኖ አንዱን ትክክል ነው ማለት አንችልም። ቪዲዮ ለቀው ነው የምናየው። So በትክክለኛ life ኣቸው አላየንም ማለት ነው። ነገር ግን ምን አልኩኝ ወይ ደግሞ አንድ ነገር ባወራ ብዬ ያሰብኩት ምንድን ነው፣ አንዳንድ ሴቶች በጣም ለነገሮች ከመቸኮላችን የተነሳ ከአረብ ሀገር እንደመጣች ተቀበላት እሱ ነው፣ ከአረብ ሀገር እንደሄደች የገባች ከቤቱ ነው። ፍቅር ሲይዝ መጥፎ ነገሮችን አናስታውስም። ነገ ምን ሊፈጠር ይችላል አንልም። እና ይሄ አንዳንዶቻችን ትምህርት የምንወስድበት፣ እዛ ሁኔታ ላይ ያለን ደግሞ ቶሎ ብለን ወደ ቤተሰብ ሂደን ቦታ የምናስይዝበት፣ ቦታ የምንይዝበት፣ ራሳችን የምንሆንበት፣ ቀለበት ካልተደረገ፣ ሰርግ ካልተደረገ በሰርግ መጋባት ይጠበቅብናል ማለት ነው። ቶፊክ እንደተናገረው ከሆነ የሶፊያ ቤተሰቦችን በአካል እንደማያውቃቸው፣ በስልክ ብቻ እንደሚያውቃቸው፣ even ኒካ እንዳላደረገላት ነው የሚያወራው ማለት ነው። ሶፊያ ጋር ስንመጣ ደግሞ ቤተሰቦቿ መርቀው እንደሰጡት ግን እሷን እንዳስከፋት ነው። የተለያየ ነገር ነው። እዚህ ላይ ቶፊክ ቤተሰቦቿ እኔ በስልክ እንደማውቃቸው ኒካ አላደረኩም፣ ሽማግሌም አልተላከም ማለት ነው። ገብቷችኋል አይደለም? ኢብን ወርቅ ይዛ ከመጣች ይህን ይህን ነገር ካደረግኩኝ እሷ ይህን ይህን አርገህኛ ብላ ትናገር። በፍቅር ዘመን ብዙ ነገር ይደረጋል፣ ፍቅር ባለ ሰዓት ማለት ነው። እና እኔ ያልገባኝና ያስጠላኝ ነገር ደግሞ ቢኖር ሴት ልጅ ማስከፋቱ ነት ማስከፋቱ፣ ሶፊያን ማስከፋት አልነበረበትም። ምንም ሊፈጠር ይችላል፣ ምንም ነገር ሊሆን ይችላል። ነገር ግን ደግሞ በፍቅር እንደተገናኙት በፍቅር መለያየት ነው። አስከፍቶ መለያየቱን አልወደድኩትም፣ ደስም አላለኝም። ሶፊያዬ ደግሞ ጠንካራ ሴት መሆን አለብሽ። ሴት ልጅ ብዙ ፈተና ይገጥሟታል። ከፈተናዎቹ አንዱ ደግሞ እንደዛ አይነት ነገር ነው። በወንድ ልጅ መከዳት፣ በወንድ ልጅ መበደል፣ በወንድ ልጅ የተለያዩ ነገሮችን መሆን ነው። So እሱን ነገር በጽናት እለፊው፣ አይዞሽ በርቺ ማለት ነው። አንዳንድ ወንዶች ደግሞ ሴት ልጅ ማስከፋት፣ ሴት ልጅ ማንጓጠጥ እንደ አንድ ጀብድ ስለሚቆጥሩት ነው። አንቺ ደግሞ ጠንካራ ሆነሽ ጎበዝ ሆነሽ ሳትወድቂ ሳትሰበሪ ቆንጆና ጀግና ሆነሽ ማሳየት አለበሽ፣ መቅናት አለበት ይሄ አናታ ማለት ነውና አይዞሽ የኔ ውድ ነገር፣ ፈጣሪ ከአንቺ ጋር ይሁን። ሌላ ሴቶችን ማስተላለፍላችሁ ዛሬም ነገም ወደፊትም ፍቅር በጣም እውር ነው ሲባል ልክ እንደዛ አይነት ነገር ነው። እንዴት ፍቅር እውር ይሆናል ማለት እና ወይም ደግሞ ፍቅር እንዴት እውር ሆነ ስንል እንደዚህ ነው። ፍቅር አያሳየንም ምንም ነገር፣ መጥፎውን የዛን ሰው መጥፎ ጎኑን ምኑ ጎኑን በፍጹም አያሳየንም እና ፍቅር ሲይዘን መጠንቀቅ አለብን። ሙሉ ነገራችንን አሳልፈን መስጠት የለብንም።
ነገ የምንሰበርበትን ነገ ተጎሳቁለን ማየት የሚፈልግ ሰውም ስላለ አንቺ የአንቺ ውድቀት የሚፈልግ ሁሉ፣ የአንቺን እልቅሶ የሚፈልግ ሁሉ ስለሚያይ አንቺ ስቀሽ ተደስተሽ ጀግና ሆነሽ ከነሱ በላይ ሆነሽ ማሳየት ትችያለሽ። ሶፊዬ ሳቅ ሳቅ ፍንድቅድቅ ማለት ነው ያለብሽ፣ እንዳታለቅሽ ማለት ነው። በተለይ ለዚህ ማህበረሰብ ወይ ደግሞ ለዚህ ላስከፋሽ ለበደለሽ ሰው ማልቀስ በቃ ጀግና ናችሁ፣ ተሳክቶላችኋለኝ፣ ወድቅ ያለው ተሰብር ያለሁኝ ብለሽ እንደ ሽልማት የሆነ መድረክ ላይ ቆመሽ ሽልማት እንደሰጠሻቸው ነው የሚቆጠረውና ማልቀስሽ ባያስደስትም ማልቀስሽ ደስ ባይልም በቃ ማንኛውም ሰው ይለያል፣ ይከዳል፣ በቃ አለ አይደል ይለያያል። ነገር ግን ትንሽ ግራ የገባኝ አንቺም ይፋ ብታረጊው ደስ የሚለው ነገር ብዙ ነገሮች አሉ ይፋ ማድረግ ያለብሽ። እኔም record ምናምን ሰምቼ ነበረ፣ ግን እሱን record አላመጣሁትም ማለት ነው። ነገር ግን ሶፊያዬ ማልቀስ የለብሽም። በጣም በጣም ብዙ መልካም ነገሮች ወደፊት ይጠብቁሻለኝ። ጀግና ሴት መሆን ያለብሽ፣ ጀግና ሆነሽ ማሳየት ነው ያለብሽ። ማልቀስ ዋጋ የለውም። ሴት ልጅ ስታለቅስ ስትሰበር የወንዶች አንዳንድ ወንዶች በጣም ጀግንነት የሚሰማቸው በዛ ስለሆነ ጀግንነት እሱን እንዲሰማው አታድርጊ። ነገር ደግሞ ጎበዝ ነሽ፣ ጠንክረሽ ስሪ እላለሁኝ። እኛም አለን ማለት ነው፣ እናበረታታሻለን። እኛም ለማበረታታት አንደኛ ነን። ስለዚህ ሶፊያን ያላችሁ እስኪ እንያችሁ ብለናል። በዛሬው ቪዲዮ እንግዲህ ሶፊያዬን እስኪ እንደ ምክር ቢጤ ላቀብላት ብዬ ነው ማለት ነው ብዬ ነው ብቅ ያልኩት። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። ሰላም ሁኑልኝ። Like እና share፣ subscribe ማድረጋችሁን አትርሱ። ሰላም ሁኑ።